ለሀገር በተለያዩ እውነቶች ደጀንነቱን ሲያሳይ የቆየው ይህ ህዝብ ዛሬም በአገሩ ላይ እየታየ ያለውን ያልተገባ ጫና በመቃወም ድምፁን በአንድ ላይ አሰምቷል። ከወላይታ ዞን ከተለያዩ ቦታዎች የተውጣጡት እነዚህ የህብረተሰብ ክፍሎች በአገር ላይ ያረፉ የተሳሳቱ እይታዎች እንዲጠሩ በህብረት መውጣታቸውን ይናገራሉ።
ኢትዮጵያ ላይ ጫና ለማምጣት፣ ተጽዕኖ ለማምጣት ባልተፈለገ መንገድ ለህወሓትም ለሌላውም አካል ያልሆነ ግንዛቤ በመስጠት፣ ባልሆነ አግባብ እንዲሄዱ በማድረግ የሚፈጠረው ብጥብጥ አገርን ከመበተን ውጪ ለኢትዮጵያ የሚያመጣው ነገር የለም።
ኢትዮጵያ ስትኖር ነው ሁላችን መኖር የምንችለውና ህወሓት ደግሞ ለሰላምም ለኢትዮጵያም ጸር ነው። ይሄን ደግሞ እስከ ጥግ ድረስ ማውገዝ አለብን። ህብረተሰቡ እስኪረዳ ድረስ፣ የትኛውም ሀገር ዓለም አቀፍ ሚዲያዎችም እስኪረዱ ድረስ በማህበራዊ ሚዲያ በተለያዩ ሁኔታዎች እና ማውገዝ ስላለብን ነው ዛሬ የወጣ ነው።
ኢትዮጵያ በሃይማኖት፣ በዘርና በተለያዩ ዘር ፖለቲካ የተበታተነች እንደሆነች ነው እየዘገበ ያለው። ነገር ግን ኢትዮጵያውያን አንድ መሆናችን ከዳር እስከ ዳር በዚህ ሰልፍ ያረጋገጠበት ሂደት አለ።
እኛ የራሳችን የሆነ ሉዓላዊ መንግስት መርጠናል። ኢትዮጵያ እንደ ሀገር ሉዓላዊ ናት። ሉዓላዊነታችንን መድፈር አትችሉም፣ ስሙ የሚለውን ለማስተላለፍ ነው ዛሬ የወጣ ነው።
ሀገር በልጆቿ ተከብራ ትቀጥላለች ያሉት የሰልፉ ተሳታፊዎች ይህንም ለማድረግ የሚጠበቅባቸውን እንደሚወጡ ተናግረዋል።
ኢትዮጵያ ሉዓላዊት ሀገር፣ የራሷን መብት አስከብራ የቆየችና የምትኖር ሀገር ናት። ስለዚህ የውጭ ጣልቃ ገብነት በሀገራችን ላይ አያስፈልግም።
አንድ ኃይል ሆነን ኢትዮጵያ ባንዲራችን ማስጠበቅ አለበት። ስለዚህ ውጭ ሀገር ያሉ ኢትዮጵያ ላይ ያሉ ጫናዎች እኛ ሁላችን መወገዝ አለበት። ሀገር ሲኖር ነው እኛ ሁላችን የምንኖረው።
ወጣቱ የሚጠበቀው አንደኛ የአካባቢው ሰላም መጠበቅ ነው መጀመሪያ ላይ። ሁለተኛ ደግሞ እስከ አሁን ላይ ሰሞኑን ብዙ ወጣቶች ከኛ አካባቢ የዘመቱ አሉ። ሀገራቸውን ለማስጠበቅ ለሀገር ደጀን ለመሆን የዘመቱ ወጣቶች አሉ። ሶስተኛ ግን በማህበራዊ ሚዲያ ላይ ሆነ በተለያዩ ነገሮች ላይ፣ በትዊተር ሊሆን ይችላል፣ የሚለቀቁ ነገሮች ላይ የመመከት ስራ መስራት አለባቸው።
የትግራይ ህዝብ ለሀገር የከፈለው መስዋዕትነት ዛሬም ነገም የማይረሳ ነው ያሉት የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ፣ ነገር ግን አሸባሪ ህወሓት ህዝቡን ለመነጠል እየሞከረ መሆኑን አንስተዋል።
ሀገራዊ አንድነትና የህዝቦች ነጻነት ላይ የትግራይ ህዝብ ከሌሎች የሀገራችን ህዝቦች ጋር በአንድነት የከፈለውን መስዋዕትነትን የኢትዮጵያውያን ጉልህ የታሪክ አካል ሆኖ እስከ ዛሬ አለ፣ ለወደፊትም የሚኖር ነው። ይሁን እንጂ የህወሓት የሽብር ቡድን የትግራይን ህዝብ ፍጹም በማይወክል ባህሪውና ግብሩ በተሳሳተና ሴራ በተሞላ መልኩ የግል ጥቅሙን ለማስከበር ላልተፈለገ ጦርነት በመማገድ የህይወት ዋጋ በማስከፈል ከሌሎች ወንድም የሀገራችን ህዝቦች ጋር የማቃቃር ስራዎችን አጠናክሮ ቀጥሎበታል።
የሽብር ቡድኑ እስከ ሲኦል ባለው አረመኔያዊ ተግባር የትግራይ ህዝብን ለእሳት እየማገደ መሆኑን ያነሱት ዋና አስተዳዳሪው የተከፈተብንን ዘመቻም በተደራጀ መልኩ መመከት ይኖርብናል ብለዋል።
የሽብር ቡድኑ የእስከ ሲኦል ድረስ በሚለው ሰይጣናዊ እምነቱ የትግራይ ታዳጊ ህፃናት እና ወጣቶችን ለእሳት ማግዷል። የትግራይ እናቶችን የወላድ መካንና ጥልቅ የሐዘን ባለቤት አድርጓቸዋል። የትግራይ አባቶችን ተስፋቸው እንዲጨልም አድርጓል። የሽብር ቡድኑ የትግራይን ህዝብ በክተት አዋጅ ለዳግም ስቃይ እየዳረገ ነውና የትግራይ ህዝብም ይህንን አጀንዳ በቃ ሊለው ይገባል። የሽብር ቡድኑ ቅጥረኛ ግለሰቦችና ዓለም አቀፍ ሚዲያዎች ይህንን የለውጡን ትሩፋትን ለመቀልበስ የሀገር ሉዓላዊነትና የሀገር የግዛት አንድነትን ለማፍረስ የከፈቱብን የሽብር ጦርነትና የሐሰተኛ ፕሮፓጋንዳቸውን በተገቢው ተገንዝበን የተባበረ ሴራቸውን በጽኑ ማውገዛችንን አጠናክረን መቀጠል ይገባናል።
ህዝቡ ለሰራዊቱ የሚያደርገውን ድጋፍ እንዲያጠናክር የጠየቁት ዋና አስተዳዳሪው አሁንም በሁሉም የልማት ስራዎች ላይም የራሱን ሚና እንዲወጣ ጠይቀዋል።
የሀገራችን ሉዓላዊነትና የግዛት አንድነት እንዳይናጋና የትግራይ ህዝብ ከአስከፊው የህወሓት ቡድን አገዛዝ ነፃ ለማውጣት በግንባር በጀግንነት እየተፋለሙ ለሚገኙ ለጀግና የኢፌዴሪ መከላከያ ሰራዊትና ሌሎች የጸጥታ ኃይሎች ያለንን አድናቆትን፣ ክብርንና አጋርነታችንን እየገለጽ የምናደርግላቸውን ድጋፍ አጠናክረን እንድንቀጥል በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ። የሀገር አንድነትና የህዝቦቻችን ክብር የማስጠበቅ ሀገራዊ ተልዕኮ ጎን ለጎን የዞናችን አርሶ አደሮቻችን በወቅታዊ የግብርና ምርትና ምርታማነት፣ መንግስት ሰራተኞች ለህዝባችን ጥራት ያለውና የተቀላጠፈ አገልግሎትን በመስጠት፣ የዞናችን ወጣቶችና ሴቶች ለጋራ ኢኮኖሚያዊ እና ማህበራዊ ተሳትፎና ተጠቃሚነት በላቀ ደረጃ እንድትረባረቡ በዚህ አጋጣሚ ጥሪዬን ለማስተላለፍ ወዳለው።
ድምጻቸውን ያሰሙት የዞኑ ነዋሪዎችም ዳግም ለሀገር ደጀን ለሆነው ሰራዊት ድጋፋቸውን እንደሚያጠናክሩ ቃላቸውን አድሰዋል።
ደም እስከ መስጠት፣ ህይወት እስከ መሰዋት ድረስ ህዝቡ ዝግጁ ነው።
ለቀጣዩ የሚያስፈልግ ከሆነ ሴቶችን በመሳተፍ ለትግሉ ወደፊት ለመውጣት ፈቃደኛ ነን።
በሰልፉም በሰብአዊነት ድጋፍ ስም ጣልቃ ገብነቱ ይቁም፣ ሉዓላዊነታችንን አክብሩ፣ የውክልና ጦርነት ይቁም፣ የትግራይ ህዝብ ወገናችን ነው፣ ለመከላከያ ሰራዊታችን ድጋፋችንን አጠናክረን እንቀጥላለን የሚሉ መፈክሮች ተንጸባርቀዋል።